أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሁናችሁ ይህንን ትምህርት የምትከታተሉ የሱረቱ አልኢስራ 16ኛው አንቀጽ ላይ ተነስተን እንቀጥላለን ኢንሻአላህ። 16ኛው አንቀጽ የሚያስተምረን አላህ Subhanahu Wa Ta'ala አንድን መንደር ሊያጠፋት ሲፈልግ፣ እንድትጠፋ ሲፈለግ ምክንያቶች ይመቻቻሉ። በመንደሯ የሚኖሩ ሀብታሞች ወላ ጥጋበኞች እንደፈለጋቸው እንዲፈነጩና የበለጠ ወንጀለኞች እንዲሆኑ በሩ ይከፈትላቸዋል፣ እንደፈለጉ ይንቀሳቀሳሉ። ከዚያ እነሱ ምን ሆነ አሁን ይኸው እንዲህ አረግነ፣ ምን ሆነ፣ ጠጣን፣ ሰከርነ፣ ጨፈርነ፣ ምን ተደረግነ በሚል እየተዝናኑ እየጨፈሩ እያጠፉ ባሉበት የአላህ Subhanahu Wa Ta'ala ውሳኔ ይፈጸማል። ይህንን አንቀጽ እስቲ እናየው አብረን። ወኢዛ አረድና አን ኑህሊከ ቀርየተን፣ አንድን መንደር ልናጠፋ ስንፈልግ አመርና ሙትረፊሃ፣ ሙትረፎቿን እናዝዛለን። ሙትረፍ ማለት አለዚ ዩትሪፍ፣ በገንዘብ የተትረፈረፉ ሰዎች ለማለት። መትረፍረፍ ማለት ሁሉ በእጁ ሁሉ በደጁ የሆነለት አካል ማለት ነው። በገንዘብም በስልጣንም የበላይ የሆኑትን እና ምን ያደርጋሉ? ፈፈሰቁ ፊሃ፣ አመርና ሙትረፊሃ ቢምቲታሊ አዋሚሪላህ፣ የኔን ትእዛዝ ፈጽሙ ብለን እናዝዛቸውና እነሱ ግን መታዘዙን ትተው ፈፈሰቁ ፊሃ ያምጻሉ። እንዲያውም እንኳን ትእዛዙን ሊፈጽሙ በማናለብኝነት እንደፈለገ እንትን ይላሉ። ወይም አመርና ሙትረፊሃ ማለት እነዚህ የበላዮች የሆኑትንና ሀብታሞችን አናዝዛቸዋለን ማለት ትእዛዝ ባይሆንም እንዲሰሩ ይሆናል ማለት ነው። እንዲሰሩ ይደረጋል። አምር ቀደሪ እና አምር ሸርዒ የሚባል አለ። አምር ቀደሪ ነው የሚሆነው ይሄ። በዚህ መልኩ ከሆነ በቀደር በአዘል መጀመሪያውኑ ይህን እንዲሰሩ ተደርጓል። ከጥፋታቸው ቀደም ብለው ይህንን ጥፋት እንዲፈጽሙ ተወስኖባቸዋል ማለት ነው። ፈፈሰቁ ፊሃ በዚያው መሰረት ቀደሩ ነውና ስለደረሰ እነሱ ከዚያም ከዚህም ይዘሉና የአላህን ትእዛዝ ብጥስጥስ አድርገው ያምጻሉ። በዚያ ጊዜ ፈሐቀ ዐለይሃ አልቀውሉ በእሷ ላይ የተወሰነው ቅጣት ይፈጸምባታል። ፈደመርናሃ ተድሚራ ማፈራረስን እናፈራርሳታለን ይላል። اختلف المفسرون في معناها فقيل معناه أمرنا مترفيها ففسقوا فيها أمرا قدريا ማለት ነው፣ شرعي አይደለም። كقوله تعالى أتاها أمرنا ليلا أو نهارا ውሳኔያችን ይመጣባታል ማለት فإن الله لا يأمر بالفحشاء قالوا معناه أنه سخرهم إلى فعل الفواحش فاستحقوا العذاب. وقيل معناه أمرناهم بالطاعات ታዘዙ እንዲያርጉ እንዲያርጉ ብለን እናዛቸዋለን ففعلوا الفواحش እነሱ በተቃራኒው አላህን የሚያስቀይም ነገር ይሰራሉ። فاستحقوا العقوبة። ይሄ ነው አንዱ የተሻለው ተፍሲር። رواه ابن جريج عن ابن عباس. أمرنا مترفيها ففسقوا فيها يقول سلطنا أشرارها መጥፎዎቻቸውን የዚያን ቡድን መጥፎዎቻቸውን እንልካቸዋለን። فعصوا فيها እዚያች መንደር ላይ እንደፈለጉ ይጨፍራሉ። فإذا فعلوا ذلك أهلكهم الله بالعذاب. በሌላ ቦታ ላይ ሱረቱል አንዓም وكذلك جعلنا في كل قرية أكابر مجرميها እና በእነሱ የተነሳ ጥፋቱ ይከሰታል። وإذا أردنا أن نهلك قرية أمرنا مترفيها أمرنا ተብሎ ተቀርቷል።
አመርና ሙትረፊሃ እነሱ እንዲመሩት እናደርጋለን ማለት ነው። ወከም አህለክና ሚን القرون من بعد نوح ስንትና ስንት የክፍለ ዘመናት ባለቤቶች አጥፍተናል ከኑህ በኋላ። ወከፋ ቢረቢከ ቢዙኑቢ ዒባዲሂ ኸቢረን በሲራ። አላህ ስብሓነሁ ወተዓላ የባሮቹን ወንጀል በማወቅና በማየት በአላህ በቃ በአላህ ይብቃ ይላል። ለቁረይሾች ዛቻ ነው ይሄ ይባላል። ስንትና ስንት አጥፍተናል፣ እናንተስ ቢሆን ከዚያ በምን ትበልጣላችሁ? እንዴት ዝም የምትባሉ መሰላችሁ ወይ እንደማለት ነው። يقول تعالى منذرا كفار قريش في تكذيبهم رسوله محمدا صلى الله عليه وسلم بأنه قد أهلك أمما من المكذبين للرسل من بعد نوح، ودل هذا على أن القرون التي كانت بين آدم ونوح على الإسلام በአደምና በኑህ መካከል የነበሩ ሰዎች ብዙ ናቸው። ስለዚህ በእስላም ላይ እንደነበሩና ብዙም ጥፋት ባለማጥፋታቸው ስር ነቀል ጥፋት እርምጃ እንዳልተወሰደባቸው ነው። كما قاله ابن عباس كان بين آدم ونوح 10 قرون كلهم على الإسلام، ومعناه أنكم أيها المكذبون لستم أكرم على الله منهم ከነዚህ የበለጣችሁ የተከበራችሁ አላህ ዘንድ የተለየ ማዕረግ ያላችሁ ሰዎች አይደላችሁም። وقد كذبتم أشرف الرسل وأكرم الخلائق فعقوبتكم أولى وأحرى. وكفى بربك بذنوب عباده خبيرا بصيرا، أي هو عالم بجميع أعمالهم خيرها وشرها لا يخفى عليه منها خافية سبحانه وتعالى. من كان يريد العاجلة ዱንያን የሚፈልግ ዱንያን የሚያስብ የዚች ዓለምን ደስታ የሚያስብ ሰው عجلنا له فيها ما نشاء لمن نريد ዱንያ ላይ ለፈለግነው ሰው የምንፈልገውን ያህል እናፋጥንለትና እንሰጠዋለን። ثم جعلنا له جهنم ከዚያ መጨረሻው ጀሃነም እናደርግለታለን። يصلاها مذموما مدحورا የሚገባት የሆነ መዝሙመን የተዋረደ ሲሆን፣ መድሑራ የተራቀ ሲሆን የተባረረ ሲሆን ሙብዓደን። ወመን አራደ አልአኺራ አኺራን የሚፈልግስ ወሰዓ ለሃ ሰዕየሃ ተገቢውን ስራ የሰራላት። አዎ አኺራ ሰዕይ ያስፈልጋታል። የራሷ የሆነ ልፋት አላት። አኺራን ፈልጎ ለአኺራ የለፋ ሰው ወሁወ ሙእሚን ቢላህ በአላህ እያመነ ቀልቡሁ ሙእሚን ሙሰዲቁን ቢሰዋቢ ወልጀዛ ፈኡላኢከ ካነ ሰዕዩሁም መሽኩራ። እንዲህ ያሉ ሰዎች በአላህ ስብሓነሁ ወተዓላ ዘንዳ ስራቸው፣ ልፋታቸው፣ ጥረታቸው የሚመሰገንላቸው ማለት እንዲህ ያሉ ሰዎች ናቸው። ሰዎች በዱንያ ላይ በሚያደርጉት ልፋት ሁለት አይነት ናቸው። አንዳንዶቹ ለዱንያ ለማግኘት ሀብታም ለመሆን፣ ለመሾም፣ ለመመቸት፣ ለዚች ዓለም ምቾት ብቻ ያደርጋሉ። እነዚህ ሰዎች የፈለጉትን ሙሉውን አንሰጣቸው፣ የፈለጉትን ያህል አይሰጣቸው። ግን ለፈለግነው ሰው እኛ የፈለግነውን ያህል እሰጣለሁ አላህ። አይ ሰው ልጅማ የፈለገው ያህል ከተሰጠ እኮ በጣም ነው ከባድ ነው። አሁን እያንዳንዱ ጠይቅ ቢባል ምንድን ነው የሚጠይቀው? አንድ የመኒ ሲነግሩኝ አዲስ አበባ ላይ አንድኛ ጋር የሚቅም የመኒ ነበር አሉ። እንደው ይሄ ከእናንተ ሀገር ዱዓ አደራረግ ጀመር ለመደና አሉ። ያ ረቢ ሰብዓ መራኪብ ፍሉስ አላሉ። ሰባት መርከብ ከየት ነው መርከቡ? በየት በኩል ነው የሚመጣው? በዚያው ለምን አይጠይቅም? አይ መቼም ሁሉም ነገር ሳሙናም ሳይቀር በመርከብ ስለሚመጣ በአሰብ መርከብ ላይ ሊቀበል ፈልጎ ነው ሰውየው። ሰብዓ መራኪብ ፍሉስ አለ። ከዚያ ሰባት መርከብ ብር፣ ሰባት መርከብ ሙሉ ብር ቢመጣለት ምን ሊያደርገው ነው ሰውየው? ጭንቀቱ እኮ ያሳብደዋል። ከዚያ አለ ሰባት መርከብ ለምኖ ሲያስበው የኩሊው ተሸካሚው አውራጂው ሰቃዩ ምናምን ሊቀንስበት ነው። ያ ረቢ መርከብ ዋሂድ ልተንዚል አትርሳብኝ ነው። የሰራተኛም አንድ መርከብ ጨምርባት። የሰው ልጅ ለዱንያ ያለው ጉጉቱ ይሄን ያህል ነው እኮ። ነብዩ ሰለላሁ ዐለይሂ ወሰለም ከዚህ የበለጠ አልነገሩንም እንዴ? ለው ካነ ሊብኒ አደም ዋዲያን ሚን ذهب ሰባት መርከብ ታዲያ ምን አላት? አንድ ወንዝ እንዳለ አንድ አገር። ለው ካነ ሊብኒ አደም ዋዲያን ሚን ذهب ይሄን ሁሉ ወርቅ ያንተ ነው ቢባል ለብተጋ ዋዲያን ሳሊሰን ሶስተኛው ላይ ሶስተኛም አለ እኮ ከተባለ እና ለማን ተባለ የሱ ነገር? እኔ አሁን ያሳሰበኝ እንቅልፍ የነሳኝ የሶስተኛው ጉዳይ ላይ ነው። لا يملأ بطن ابن آدم إلا التراب ويتوب الله على من تاب አሉ ነብዩ ሰለላሁ ዐለይሂ ወሰለም። የአደም ልጅ ሆዱን የሚሞላለት አፈር ብቻ ነው። ويتوب الله على من تاب። كلا نمد هؤلاء وهؤلاء ሁላቸውንም እንሰጣቸዋለን፣ እነዚህንም እነዚህንም من عطاء ربك ከጌታ ስጦታ ነው የሚሰጡት።
ومن أضاف
ቀርተነው ሻች ወማ ካነ ዓጣኡ ረቢከ መሕዙራ የጌታ ስጦታ ክልክል አይደለም። ለሚገባው ሰው የሚገባውን ያህል አላህ የሻውን ያህል አላህ Subhanahu Wa Ta'ala ይሰጠዋል። እንዙር ተመልከት አላቸው ነቢን ዓለይሂ ሰላቱ ወሰላም ከይፈ ፈደልና ባዕደሁም ዐላ ባዕድ አንዱን ከሌላው እንዴት እንደምናበላልጥ የማበላለጫው ምክንያት ምን እንደሆነ ተመልከት። ወለልአኺረቱ አክበሩ ደረጃትን ወአክበሩ ተፍዲላ የአኺራ ነገር በደረጃም በብላጫም የበለጠና የተሻለ ነውና ሁልህም ልፋትህን ለአኺራህ አድርግ ይላል አላህ Subhanahu Wa Ta'ala። كلا أي كل واحد من الفريقين الذين أرادوا الدنيا والذين أرادوا الآخرة نمدهم فيما فيه من عطاء ربك أي هو المتصرف الحاكم الذي لا يجور ما يبدله جتا الله سبحانه وتعالى ነው። وما كان عطاء ربك محظورا لا يمنعه أحد يا الله ስጦታ ማንም አይከለክለውም እሱ ሊሰጠው ከፈለገ። ولا يرده راد አንድም መላሽ አይመልሰውም፣ አንድም ነገር ሊያስቀር አይችልም። ለዚህ ነው አላህ Subhanahu Wa Ta'ala انظر كيف فضلنا بعضهم على بعض በዚህ በዱንያ ላይ እንዴት እንዳበላለጥንም ተመልከት የሚለው አላህ።